ሃሌሉያ። ጌታ እግዚአብሔር የተባረከ ይሁን። በጣም ደስ የሚል መንፈስ አለ ቤቱ ላይ። በጣም ደስ ብሎኛል። ነፃ ሆኜ አስተምራለሁ። ባለፉት ጊዜያቶች ስለ እግዚአብሔር መንፈስ እየተማርን ያለ ነው። ስለ መንፈስ ስንማር የተወሰኑ point ኦችን አይተን ነበረ ያቆምነው እና መጀመሪያ እያየን ያለነው መንፈስ ቅዱስ አምላክ ነው የሚለውን ሀሳብ ነው እያየን ያለነው። አንደኛ ስለ መንፈስ ቅዱስ ማወቅ አለብን የሚለውን ሀሳብ እያየን የመጣ ነው። ስለ መንፈስ ቅዱስ ለማወቅ መጀመሪያ መንፈስ ቅዱስ ማን ነው የሚለውን በደንብ መረዳት አለብን። ስለዚህ ማን ነው ብለን አየን፣ አምላክ ነው ብለን አይተናል። አምላክነቱን ደግሞ ያረጋገጥንባቸው ብዙ point ኦች አሉ። እዛ ውስጥ አልገባም። ዘላለማዊነቱ፣ ሁሉን አዋቂነቱ፣ ሁሉን ቻይነቱ፣ ብዙ point ኦችን አሳይቻችኋለሁ። እዛ ውስጥ አልገባም። ዛሬ አንድ ሁለት መንፈስ ቅዱስ ማን ነው ሲባል እኔነት ያለው ወይም ደግሞ personality ያለው፣ ማንነት ያለው አምላክ ነው። ስብዕና አለው፣ አካል አለው። እሱን ነው ማሳያችሁ ዛሬና እስከ ተወሰነ ጊዜ እሱን እያየን እንቀጥላለን። So መንፈስ ቅዱስን እግዚአብሔር በዚህ ዓለም ላይ ለሰዎች ከሰጠው ስጦታ በተለይ በተለይ ደግሞ አሁን እኔና እናንተ ባለንበት በዚህ በአዲስ ኪዳን ዘመን ወሳኝ ነው። ስለዚህ መንፈስ ቅዱስን ጸሎት ወደ እግዚአብሔር የሚያደርስ፣ መልስ ከእግዚአብሔር ይዞ የሚመጣ ብቻ አድርጋችሁ ካያችሁት ተሸውዳችኋል። ወይም ደግሞ መንፈስ ቅዱስን ስናስብ በልሳን የሚያጸልየን፣ በመዝሙር የሚያስፈነድቀን፣ በተለያየ ስጦታዎች ህይወታችንን እንዲያሸበርቅ፣ እንዲዋብ፣ እንዲጌጥ የሚያደርግ ብቻ አይደለም። እሱንም ያደርጋል። I know፣ አንዱ ስራው ላይ ስመጣ ብዙ አሳያችኋል። አሁን ማንነቱ ላይ ነው እንድናወራ የምፈልግ፣ ስራው ላይ ሳይሆን እሱነቱ ላይ ነው። ስራዎቹ ጋር ስንመጣ gift ኦች ናቸው። እነሱ ደግሞ የትም ቦታ መሆን የሚችሉ ናቸው። ለሚያምን ሁሉ የሚሰጥ ነው። በክርስቶስ መሆን ብቻ እንጂ የሚጠበቅባችሁ ይሄንን ስጦታ በክርስቶስ የሆነ ሰው ሁሉ ካመነ የመቀበል ፍቃድ አለው ወይም ደግሞ licensed ነው፣ ይችላል ማግኘት። ዋናው ግን አሁን ሰዎች ህይወት ውስጥ እየታጣ ያለው፣ እየጠፋ ያለው የመንፈስ ቅዱስ ማንነቱ፣ ራሱ መንፈስ ቅዱስ ምንድን ነው የሚለውን ነው እያየን ያለው። ስለዚህ የመጀመሪያው አምላክ ነው የሚለውን ነው ያየነው። አሁን ደግሞ እኔነት አለው። እኔነት ሲባል ማንነት፣ personally፣ እኔ ስል እኔ ከሆነ የተገኘሁበት family አለ። ከዛ family ደግሞ ያገኘሁት፣ ያካበትኳቸው ብዙ ከትምህርት ቤት፣ ከ society፣ ከጓደኞቼ፣ ከተለያየ አካባቢ እኔ ብዬ የምገለጽባቸው መገለጫዎች አሉኝ። ከስሜ ጀምሮ፣ ከአገልግሎቴ ጀምሮ፣ ከትምህርቴ፣ ከእውቀቴ፣ ከባህሬ፣ ከአለባበሴ፣ ከብዙ ነገሬ ጀምሮ እኔ የሚለውን ማብራራት እችላለሁ። ልክ እንደዛ መንፈስ ቅዱስም እኔ ሲል እኔ የሚልባቸው የራሱ የሆኑ የሚታይባት፣ የሚታወቅበት መታወቂያዎች፣ ማንነቶች አሉት። ስለዚህ መንፈስ ቅዱስ identity አለው። መንፈስ ቅዱስ ማንነት አለው። መንፈስ ቅዱስ እኔነት አለው፣ አካል አለው። So መንፈስ ቅዱስ ማለት ድሮ የስላሴን ትምህርት ስንማር ኦርቶዶክስ ሆነን ሰረጸ ወይም መስረጽ፣ ሰራጺ ነው፣ ንፋስ ነው፣ የሆነ ግብት ይልና ውጥት ይላል አይነት concept ነበር ያኔ የምንማር። እንደሱ ሳይሆን መንፈስ ቅዱስ እንደ ራሱን የቻለ አንድ አምላክ ነው። ማንነት ያለው፣ ስብዕና ያለው። ስብዕና መኖሩን በምንድን ነው የምታውቁት? እኔ ሰው መሆኔን በምንድን ነው የምታውቁት? አንቺ ሰው መሆንሽን በምንድን ነው የምታውቂው? አንተ ሰው መሆንህን በምንድን ነው የምታውቀው? የሆነ somebody መጥቶ እንስሳ ናችሁ ቢለን እዚህ ቤት ያለነውን ሰዎች በሙሉ እንቀበለዋለን ወይ? እንሰማዋለን ወይ? አንሰማውም። ከእንስሳ እንዳልሆንን የምንለይበት ብዙ ማስረጃዎች ስላሉን እኔ ሰው ለመሆኔ somebody ማረጋገጫ እንዲሰጠኝ አያስፈልገኝም። ሰውነቴ በራሱ ሰው መሆኔን ይናገራል። መንፈስ ቅዱስንም መንፈስ ቅዱስ እኔነት አለው፣ አምላክ ነው፣ ማንነት አለው፣ የራሱ የሆነ personality አለው ብለን ስንል እኔ እኔ የሆንኩበት መገለጫዎቼ ስሜት አለኝ፣ ፍቃድ አለኝ፣ እውቀት አለኝ፣ እሰማለሁ፣ እናገራለሁ፣ አያለሁ፣ እዳስሳለሁ። ምናልባት እነዚህ እኔነቴን ሙሉ ላያደርጉ ይችላሉ። የማይዳስሱ ስላሉ፣ እጅ የሌላቸው ስላሉ፣ የማያዩ ስላሉ፣ የማይናገሩ ስላሉ፣ የማይሰሙ ስላሉ ምናልባት ይሄኛው ማንነቴን proof ላያደርግ ይችላል። እንደዚህ የሚጎላቸው በዓለማችን ብዙ ስላሉ፣ መንፈስ ቅዱስ ጋር ግን ስትመጡ መንፈስ ቅዱስ ከማንኛውም አይነት ሁኔታ ባለፈው ስናወራ አምላክ ነው፣ በሁሉ ቦታ ይገኛል፣ ሁሉን ያውቃል፣ ሁሉን ይችላል የሚል point ኦችን እያየን ነበር የመጣን። አሁንም just እኔነት አለው ብለን ስንል Identity ውን የሚገልጥባቸው መገለጫዎቹ አንዱ ጌታ ኢየሱስ ክርስቶስ ነው። ስለ መንፈስ ቅዱስ በደንብ አድርጎ ትምህርት የሰጠን፣ ማረጋገጫ የሰጠን። ስለዚህ መንፈስ ቅዱስን ራሱ ጌታ ኢየሱስ ክርስቶስ በባህሪ የሚተካከለው፣ በአምላክነት የሚተካከለው፣ በኢየሱስና በመንፈስ ቅዱስ መካከል ምንም difference የለም። ኢየሱስ የእግዚአብሔር አብ ልጁ ነው። መንፈስ ቅዱስ ደግሞ የእግዚአብሔር መንፈስ ነው። እግዚአብሔር የሚለው የሶስቱም የመለኮት ስም አንድ የሚያደርጋቸው ስማቸው ሲሆን፣ እግዚአብሔር የሚለው፣ እግዚአብሔር አብ የሚለው አባትን ይወክላል። እግዚአብሔር ወልድ የሚለው ልጁን ጌታ ኢየሱስ ክርስቶስን ይወክላል። እግዚአብሔር መንፈስ ቅዱስ ስንል ደግሞ አሁን የማወራበትን መንፈስ ቅዱስን ይወክላል። So አሁን እያወራን ያለው መንፈስ ቅዱስ personality አለው፣ ማንነት አለው፣ አሁን የራሱ የሆነ እኔነት አለው ብለን ስንፈታ ወይም ስንተረጉም የእግዚአብሔር ልጆች የመጀመሪያው ራሱ ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ ምን ብሎ ነግሮናል? እርሱ ብሎታል። ማንን? መንፈስ ቅዱስን። እርሱ የምትሉት የምታዩት፣ የምትረዱት፣ የምታውቁትን ጉዳይ ነው እርሱ ያለው። ማንነት የሌለውን ጉዳይ እርሱ አትሉት። ይሄን speaker እርሱ ብዬ ማውራት አልችልም። You see፣ ይሄ ግዑዝ ነው። ግዑዝ የሆነን ፍጥረት፣ ግዑዝ የሆነን material፣ ግዑዝ የሆነን ነገር person ሰጥተነው ማውራት አንችልም። So መንፈስ ቅዱስን ራሱ Christ እርሱ ብሎ አውርቶታል በስጋው ወራት በነበረው የአገልግሎት ዘመን። ስለዚህ መንፈስ ቅዱስ እኔነት አለው ብለን ስንል፣ ማንነት አለው ብለን ስንል፣ የራሱ የሆነ personality አለው ብለን ስንል ኢየሱስ እርሱ ብሎ አውርቶታል እያልን ያለ ነው። So ኢየሱስ ደግሞ እርሱ ብሎ የሚያወራው የሚያየውን፣ የሚያወራውን፣ የሚያናግረውን፣ የሚያውቀውን፣ የሚነካውን፣ የሚዳስሰውን፣ የሚጨብጠውን ነው ማለት ነው። So በስጋ መንፈስ ቅዱስን እንደ ኢየሱስ ክርስቶስ ተገልጦ ሁለት ዓይን፣ ሁለት እጅ፣ ሁለት እግር ሰርታችሁለት ልታዩት አትችሉም። ምክንያቱም እሱ መንፈስ ስለሆነ፣ መንፈስ ስለሆነ። ግን የአይን ብቃት መንፈስ ቅዱስ ጋር አለ። የአይን ብቃት ምንድን ነው ብላችሁ ማየት ነው እንደምትሉኝ፣ መንፈስ ቅዱስ fraction of second በአንዴ ዓለም ላይ የሚደረገውን ነገር በሙሉ የማየት potential አለው። እናንተ እዚህ ቤት ያለውን አሁን የምታዩት at least የማየት ብቃታችን አሁን ፊታችሁ ማየት የምትችሉበት ርቀት ያህል ብቻ ነው። እሱ ግን የትኛውንም ሁኔታ በአንዴ ማየት ይችላል ብለን ስንል ማንነት እንዳለው እንድንረዳ ይፈልጋል። ስለዚህ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር፣ ምዕራፍ 14 ቁጥር 17 ላይ ምን አለ? እርሱም መንፈስ ቅዱስን ማለት ነው፣ ዓለም የማያየውንና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። መንፈስ ቅዱስ ዓለም ምን የማያደርገው? የማያየውና የማያውቀው። ዓለም ለምንድን ነው የማያየው? ለምንድን ነው የማያውቀው? እስቲ መንፈስ ቅዱስን አይቶ የሚያውቅ እጁን ያሳየኝ። መንፈስ ቅዱስን አይቶ የሚያውቅ፣ እሺ፣ እግዚአብሔርን አይቶ የሚያውቅ፣ እሺ፣ ጌታ ኢየሱስን አይቶ የሚያውቅ አላችሁ ወይ? በአማርኛ ነው እያወራ ያለሁት? Okay፣ በሌላ አገላለጽ ልምጣ። ዓለም እርሱን ስለማያየውና ስለማያውቀው አይቀበለውም። ምን ማለት ነው? Communicate አያደርግም፣ አይግባባም። ለምን? ዓለም የሚለው ማንን ነው? ዓለሚቱን ነው? አለማየሁ የሚባለውን ሰውዬ ነው? በጌታ ያልሆኑ፣ ያላመኑ ወይም ደግሞ system ኡን የጨለማውን ዓለም በአጠቃላይ ማለት ትችላላችሁ። እኔና እናንተስ በክርስቶስ ነን፣ በጌታ ነን አይደለ? So መንፈስ ቅዱስን አይታችሁታል ወይ ብላችሁ መልሳችን ምንድን ነው የሚሆነው? Yes። ለምሳሌ እግዚአብሔር ባህሪ አለው አይደለ? የእግዚአብሔር መልኩ አንዱ ምኑ ነው? ባህሪው ነው። እግዚአብሔርን አንድስ እንኳ ያየው የለም። በእቅፉ ያለው አንድያ ልጁ ምን አደረገው ነው የሚለው መጽሐፍ ቅዱስ። ተረከው። እንዴት አድርጎ ተረከው? እኔና እናንተ በሚገባን መንገድ።
ቸር መሆኑን፣ ፍቅር መሆኑን፣ ሰው ወዳድ መሆኑን፣ ይቅር ባይ መሆኑን፣ ታጋሽ መሆኑን፣ መሐሪ መሆኑን፣ ለሰዎች ሁሉ ተፈጸመ ብሎ ነፍሱን መስጠቱን አስረዳ። ስለዚህ እግዚአብሔር አብን አሁን ይሄ መለኮትን ሁለት እግር ሰርታችሁለት እንደዚህ እንደኔ የሆነ ቀጭን ሰውዬ እዚህ ጋር ቆሞ እንደሚያወራው አድርጋችሁ አይደለም የምትስሉት። እሱ መለኮት ነው። መለኮት ስብዕና እንጂ ያለው አካል የለውም። ግልጽ ነው። አንቺም ውስጥ አለ፣ አንተም ውስጥ አለ። በክርስቶስ ኢየሱስ ያመኑ አማኞች ውስጥ ሁሉ አለ። ቤቱን የእግዚአብሔር መንፈስ ሞልቶት አያለው ማለት ምን ማለት ነው? የእግዚአብሔር መንፈስ እንዲህ ሲል ይሰማኛል ማለት ምን ማለት ነው? የቱ ጋር ሰማኸው? እሺ እዚህ ቤት አሁን ሞልቶ አየሁት ብላችሁ እንዴት ነው ይሄንን brief የምታደርጉት? የጌታ ቅዱሳን፣ you see፣ አለ የተወለዳችሁበት ኪዳን connect ያደረግንበት ያ spirit እዚህ ቤት light እንዳለ አይታየው? Physical አይናችን አሁን እዚህ ጋር ያለውን እየበራ ያለውን ያያል አይደለ? ለምንድን ነው የሚያየው? ስለበራ። For sure light እዚህ ቤት እንደበራ የማያውቅ ሰው እዚህ ቤት አሁን የለም። እርግጠኞች ናችሁ ሁላችሁ። ለምን እያያችሁ ነው። ህሊናን ካልካዳችሁ በስተቀረ የሚበራው light ን ማንም ሰው መካድ መሸምጠጥ አይችልም። ልክ እንደዛ የዳነን አንድ አማኝ፣ በመንፈስ ቅዱስ የተሞላን፣ በመንፈስ ቅዱስ ቁጥጥር ስር የዋለን አንድ አማኝ መንፈስ ቅዱስ በህይወቱ እየሰራና እንደሞላ ማረጋገጥ የሚችለው እኔነቱ፣ የመንፈስ ቅዱስ እኔነት፣ እኔ የሚልበት፣ የሚያወራበት፣ የሚናገርበት፣ communicate የምታደርጉበት ያ የኪዳን መንፈስ ከመንፈሱ ጋር join ሲያደርግ immediately ውስጣችሁ የሆነ ለውጥ ይፈጠራል። ያ ለውጥ የሚፈጠረው በውስጣችሁ ያለው የእግዚአብሔር መንፈስ ከኪዳን ጋር ስትነካኩ። ልክ ይሄ light እዚህ ቤት ከመስመሩ ጋር ተገናኝቶ ብርሃን ለእያንዳንዳችን እንደሰጠን፣ በክርስቶስ ኢየሱስ ያለውን ኪዳን አንድ ሰው ተቀብሎ መንፈስ ቅዱስን ሲያስተናግድ የመንፈስ ቅዱስን እኔነቶች በደንብ አድርጎ ማብራራትና መግለጽ ይችላል። ስለዚህ ጌታ ኢየሱስ ክርስቶስ አሁን እዚህ ጋር እያወራ ያለበት ሀሳብ ምንድን ነው? እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። ታውቁታላችሁ። አንደኛ ከእናንተ ጋር ምን ስለሚሆን? ስለሚኖር አይደለ? ስለሚሆን፣ አብሯችሁ ስላለ፣ ተው ስለሚልህ፣ ታይ ስለሚልሽ፣ በርታ ስለሚል፣ አድርግ ስለሚል፣ ሂድ ስለሚል፣ ያዝ ስለሚል፣ ልቀቅ ስለሚል፣ ይሄን ስለምትሰማ understand ታደርገዋለህ። በዓለም ያለው ደግሞ ወይም ደግሞ በክርስቶስ ኢየሱስ ያላመኑት ይህንን understand የማድረግ potential ስለሌላቸው፣ ኪዳኑ ስላልገቡ አያውቁትም። ስለዚህ እኛ መንፈስ ቅዱስን አሁን እዚህ ቤት እንዳለ እርግጠኛ የምንሆነው በምንድን ነው ካላችሁኝ፣ በክርስቶስ በማመናችን ብቻ ነው። በጣም አለባበሳችንን ወዶት፣ መልካችንን ወዶት፣ ባህሪያችንን ወዶት፣ አቋማችንን ወዶ፣ ገንዘባችንን አይቶ በቃ ይቺ ሴት ብጠጋው ታዋጣኛለች፣ ይሄ ሰው ብጠጋው ያዋጣኛል ብሎ አይደለም፣ ብሎ አይደለም። ልክ አንተን አንቺን መንፈስ ቅዱስ የሚያይበት መነጽሩ ኢየሱስ ነው። በደንብ አሜን በሉ እስኪ። ኢየሱስ በውስጣችሁ ካለ መንፈስ ቅዱስ አለ። So መንፈስ ቅዱስ ደግሞ እንዳለ እርግጠኛ የምትሆኑት ማንነቱ ሲገባችሁ ነው። ማንነቱን ደግሞ የምታውቁት እኔ የሚልበት part አለ። ራሱ ጌታ ኢየሱስ ክርስቶስ እርሱ የእውነት መንፈስ ብሎ ነግሮናል። ስለዚህ መንፈስ ቅዱስ እኔነቱ የሚገለጥባቸው መገለጫዎች የመጀመሪያው ራሱ ጌታ ኢየሱስ ክርስቶስ እርሱ ብሎ ጠርቶታል። እርሱ ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ውስጥ ግን ስለሚኖር ከእናንተ ጋር ስላለ እናንተ ማወቅ ትችላላችሁ። ማንን? መንፈስ ቅዱስን። ስለዚህ እኔ የሚባል ነገር personality የተሰጠው ጉዳይ ነው እርሱ ተብሎ የሚጠራው። መጀመሪያው ይሄን እንድትይዙልኝ እፈልጋለሁ። ሌላው እዛው 15:26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል።
እርሱ፣ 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 እርሱ እያለ እየደጋገመ ከዘፍጥረት እስከ ራእይ ስታነቡ መጽሐፍ ቅዱስ ላይ ካወራላችሁ በቃ personal ነው ማለት ነው። ማንነቱ ነው እያወራችሁ ያለው። ስለዚህ መንፈስ ቅዱስ የመጀመሪያ እኔነት አለው ብለን ስናወራ የእግዚአብሔር ልጆች ራሱ ጌታ ኢየሱስ ክርስቶስ እርሱ ከአብ የሚመጣ፣ ስለ እኔ የሚመሰክርላችሁ፣ ሊያጽናና የሚችል፣ ሊያስተምር የሚችል፣ ወደ እውነት ሁሉ የሚመራ እያለ በደንብ አድርጎ እየደጋገመ በየቦታው ማንነቱ እንድናውቅለት አትኩሮ ይነግረናል ማለት ነው። ሁለተኛውስ መንፈስ ቅዱስ እኔነት እንዳለው የምታውቁት በምንድን ነው? ይናገራል። መንፈስ ቅዱስ ይናገራል። በሌላ አማርኛ አፍ አለው፣ ያወራል። ልክ እኔ አሁን እኔን እንደምትሰሙ እንደዚህ መንፈሳዊ አይኖቻችሁና ጆሮዎቻችሁ ከተከፈቱ መስማት ትጀምራላችሁ። ስለዚህ መንፈስ ቅዱስ እኔነት አለው ብለን ስንል የሚያወራ አምላክ ነው፣ የሚናገር ጌታ ነው። ራእይ መጽሐፍ ላይ ትዝ አላችሁ፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው የሚሰማ ይስማ ይላል። ምን ማለት ነው? መንፈስ ለአብያተ ክርስቲያናት ራሱ ሆሊ መንፈስ ቅዱስ አብያተ ክርስቲያናት ላይ የጻፈውን ደብዳቤ ወይም የሚመጣውን መልእክት አንዴ ያስተጋባል። So እግዚአብሔር ልጆች፣ መንፈስ ቅዱስን እንደሚናገር ስንቶቻችሁ እርግጠኞች ናችሁ? በጎቼ ድምፄን ይሰማሉ ይላል አይደል እግዚአብሔር ቃል? So መንፈስ ቅዱስ አሁን እኔነት አለው፣ personality አለው ብለን ስንል በእኔ በኩል አይደለም የምትሰሙት፣ በ somebody በኩል አይደለም የምትሰሙት፣ በራሳችሁ ትሰሙታላችሁ። እግዚአብሔር ዛሬ መስሚያችሁን ይክፈተው። በግል መንፈስ ቅዱስን የሚሰማ ትውልድ ያመልጣል። መንፈስ ቅዱስ ገብቶት የተረዳ ሰው፣ መንፈስ ቅዱስ አሁን በዚህ ሰዓት ምን ማድረግ እንዳለብን የሚያውቅ ሰው ሁልጊዜ እየሰማው የሚኖር ሰው ነው። ስለዚህ መንፈስ ቅዱስ ማንነት አለው። መጀመሪያ ይሄን ትምህርት ለምን እንዳስተማርኩኝ ባለፈው ነግሬያችኋለሁ። ለምንድን ነው ወደዚህ ሀሳብ የመጣሁት? ጌታ ሊያደርግ ያለው ነገር አለ። በጣም በቅርብ እቺን church ና ይሄን ከተማ የሚደበላልቅ እሳት እዚህ ምድር ላይ ይመጣል። 100% እርግጠኛ። አሁን የምታዩት ነገር ያን አያስረዳም አይደል? ደስ የሚለው እኔ የዚህ ጌታ አገልጋይ ነኝ። ይሄ ጌታ ንፋስ አይቶ ስለማያወራ፣ ዝናብ አይቶ ስለማያወራ፣ ድቅድቅ ያለ ጨለማ ላይ ነገ ንጋት ይሆናል ይላል። ነገ በሰማርያ አንድ መስፈሪያ ሰቅል በ2 ሰቅል ይሸመታል ብሎ አባቶቻችን የተነበዩት የአህያ ጭንቅላት እየተበላ ነው። የእርግብ ኩስ እየተበላ ነው። ልጆቻቸውን ቀቅለው እየበሉ ባሉበት ሰዓት ላይ ዓይናቸው የተከፈተ መንፈስ የሞላባቸው ባሪያዎች ነገ በሰማርያ እንዲህ ይሆናል። ትንቢትን አካል የሚያለብሰው የኛ እምነት ነው። ስለዚህ እግዚአብሔር ለዚች ቤተክርስቲያን የሰጠው ትልቅ ኪዳን አለ። ደግሞ በትክክል ሰምቻለሁ። እመኑኝ፣ እኔ እንኳን fail ባደርግ፣ በደንብ ስሙኝ፣ በደንብ ስሙኝ። እኔ አሁን ወደ ጌታ ብሄድ ወይ ደግሞ ይሄን አገር ለቅቄ ብወጣ፣ እመኑኝ፣ ለዚች ቤተ ክርስቲያን እግዚአብሔር የተናገረ የትንቢት እውነት ሁሉ አንድም ጠብ ሳይል እያንዳንዳችሁ እያመሰገናችሁ ታዩታላችሁ። ይሄ የሚሆነው የአምላክ ልጆች ፉከራ አይደለም፣ ፉከራ አይደለም። መጀመሪያ ስለ መንፈስ ቅዱስ በደንብ ማወቅ አለብን። Abuse እንዳናደርገው፣ ጸጋ ሲመጣ abuse እንዳይደረግ፣ አገልግሎት ሲመጣ ሲበዛ ሲሰፋ abuse እንዳይደረግ፣ በሚመጡት እንቅስቃሴዎች ግራ እንዳንጋባ። ዛሬ በጣም ባዶ ክፍት ወንበሮች ነው የምታዩት ዙሪያው። Okay፣ ነገ ከተማ ይጠበናል። ይሄ አዳራሽ አለ አወራለሁ እንደ እብድ ሰው፣ ከተማ ይጠበናል። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቅዱሳን፣ መንፈስ ቅዱስ እኔነት አለው ብለን ስንል እኔነት መኖሩን የምታረጋግጡት የመጀመሪያው ራሱ ኢየሱስ እርሱ ብሎ ስለጠራው፣ ሁለተኛ ደግሞ ራሱ መንፈስ ቅዱስ ስለሚናገር፣ አንዱ ከሚናገርበት ነገር አንዱ አሁን ያነበብኩላችሁ ክፍል አይደል? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ማን ያለው? መንፈስ ቅዱስ። ስሙ፣ ይኸውልህ፣ መንፈስ ቅዱስ የሚለውን አሁን ዛሬ ላሰማችሁ። የትኛውም የሞት አዋጆች የተሰበሩ ይሁኑ። አንድ ሰው ቀኝ እጁን ያንሳና ከኔ ጋር የሞት ድምፅ ይቃወማል። በኢየሱስ ስም የተሰበረ ይሁን። አያችሁ የአምላክ ልጆች፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለ ሁሉ ይስማ።
አላችሁ ወይ ነው አሁን ጆሮ። መስማት ትችላላችሁ ወይ? የጌታ ቅዱሳን መስማት ከቻላችሁ እንግዲያውስ መንፈስ የሚለው እንደዚህ ነው። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። አየህ፣ አሁን ከእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ምን አደርገዋለሁ? ይሄ ስለ ሕይወት አይደለም የሚያወራው። እሱንማ በክርስቶስ አግኝተሃል አንዴ የዘላለም ሕይወት በቃ period። እሱን አይደለም የሚያወራው። ከሄድክ በኋላ አለ fight የምታረገው፣ አለ ድል የምታረገው፣ አለ የምትገጥመው፣ አለ አቅምን የሚሰልብ፣ አለ እምነትን የሚሰልብ፣ አለ አቅም የሚያሳጣ የሚያፍረከርክ። እሱ ጋር ያኔ ጸንተህ ቆመህ ድል ከነሳኸው finally በእግዚአብሔር ገነት ውስጥ የምትበላው ሌላ ህይወት ይሰጥሃል። ግልጽ ነው። መጽሐፍ ቅዱስ ብዙ ቦታ የህይወት አክሊል የሚል አላነበባችሁ? ምን ማለት ነው? ይሄን ማለት ነው። የህይወት አክሊል ማለት የዘላለም ህይወትን አይደለም የሚያወራው። እሱ ለማንም አማኝ ሁሉ የተሰጠና የተፈቀደ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪወድ ድረስ ዓለሙን ሁሉ እንዲሁ ወዷል። አንድያ ልጁ እስኪሰጥ ድረስ። So ይሄንን አምኖ የመጣ ሁሉ የዘላለም ህይወት አለው። እዚህ ጋር ግን እያወራ ያለው አለ ሌላ ድል ለሚነሱ ሰዎች ብቻ ተቀጥፎ የሚሰጥ ሌላ የህይወት አክሊል። እሱንም የምታየው ላይ ስትሄድ ነው። ስለዚህ እላይ ለመሄድ እዚህ ጋር fight የምታደርጋቸው አሉ፣ የምታልፋቸው አሉ፣ challenge ኦች አሉ፣ የምትገጥማቸው አሉ። ድል መንሳት ይጠበቅብሃል። ስለዚህ መንፈስ ቅዱስ ድል ለሚነሱ ሰዎች ነው እየቀጠፈ የሚሰጠው። ምን? የህይወት አክሊል። እስኪ የህይወት አክሊል በሉ እስኪ። So ይሄን የህይወት አክሊል ቀጥፋችሁ ለመብላት ከፈለጋችሁ በየት? በእግዚአብሔር ገነት፣ በእግዚአብሔር ዓለም፣ በእግዚአብሔር መንግስት ውስጥ ያንን ለመቀበልና ለመያዝ የእግዚአብሔር ቅዱሳን መንፈስ የሚለውን መስማት ዛሬ ያስፈልጋል። ድል መንሳት አለባችሁ እያለ ነው። ምንድነው ድል የምትነሳው? ኃጢአትን። ምንድነው ድል የምትነሳው? አሁን ይሄ የሚሰማን ሙቀት፣ የሚሰማን የህይወት ሽታ ከውስጥ የሚያጠፋ የጨለማን ድምፅ መስበር አለብህ። የጨለማን ድምፅ ነቅለህ ከህይወት መጣል አለብህ። ብቸኛ እንደሆንክ ሲነግርህ፣ ባዶ እንደሆንክ ሲነግርህ፣ እንደከሰርክ፣ እንደወደክ፣ እንዳበቃልህ ሲያወራ no ማለት አለብህ። የጨለማውን ድምፅ እየሰማህ የእግዚአብሔርን ብርሃን ማየት አትችልም። ስለዚህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ስለዚህ እያወራኋችሁ ያለሁት መንፈስ ቅዱስ እኔነት አለው ብለን ስንል ይናገራል። ዛሬም አሁን እያወራችሁ ነው ያለው። እመጣለሁ በከባድ ደመና እዚህ ከተማ ላይ እያለን ያለው። ለመምጣት ግን ራሳችንን እናዘጋጅ። ራሳችንን እናዘጋጅ። Frustrate አድርገን ጥግ ጥግ ተበታትነን እንደዛ እንደደረቁ አጥንቶች በቃ ተስፋ የማይታይብን፣ እምነት የማይታይብን፣ ህይወት የማይታይብን፣ ቅድስና የማይታይብን፣ አገልግሎት የማይታይብን፣ ፍቅር፣ ህብረት፣ ቸርነት፣ በጎነት የማይታይብን እዛና እዛ ሆነን ካለን ግን ሲመጣ ያልፋችኋል የጌታ ቅዱሳን። ለዛ ነው መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ የሚለው የእግዚአብሔር ቃል። በምትሰሙ ሁሉ ላይ የእግዚአብሔር መንፈስ ያለ መከልከል ይለቀቅባችሁ። ሌላኛው ሐዋርያት ሥራ ምዕራፍ 13 ቁጥር 2 እና 4 ላይ ምን ይላል? እነዚህንም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። ምን አለ? ለዩልኝ አለ። እነማንን? በአንጾኪያ የነበሩትን ነቢያትና መምህራን። በጣም ብዙ ነቢያትና መምህራን ተሰብስበው ያመልካሉ። ዛሬ እንደምናመልከው እያመለኩ እያለ በመካከል ሁለት ለ special mission የተፈለጉ ሰዎች አሉ፣ ሳውልና በርናባስ የሚባሉ። መንፈስ ቅዱስ እዛ ጉባኤ መካከል በ somebody መጣና እነዚህን ሁለት ሰዎች ለዩልኝ አለ። Which means ይናገራል። ስለ እኔነቱ እያወራኋችሁ ነው ያለሁት። እኔ አሁን እዚህ ጋር በህይወት መኖሬ ነው የምታውቁት፣ በመናገሬ ነው፣ በመንቀሳቀሴ ነው፣ በማውራቴ ነው። Understand ያደረጋችሁኝ የእግዚአብሔር ልጆች? ስለዚህ እዚህ ጋር መሆን እያላቸው ያለው ሐዋርያት ሥራ ምዕራፍ 13 ላይ እነዚህም ጌታን ሲያመልኩና ሲጦሙ ሳለ። እንግዲያውስ ዛሬ አንድ ሚስጥር ልናገር። ጌታ የተናገረን ትንቢት መንፈስ እንዲፈጸም ትፈልጋላችሁ? እስቲ ብዙ ተስፋ አለኝ የምትሉ፣ በጣም እግዚአብሔር ተናግሮኛል ከልጅነቴ ጀምሮ፣ ገና even እኔ ሳልመጣ በትንቢት የተወለድኩት፣ እናቴ ሆድ ሁሉ ሆኜ እንደዚህ እንደዚህ ተነግሮኝ ነበር ምናምን የምትሉ ካላችሁ እንደ ሶምሶን it's okay። ግን እንዴት እንደሚፈጸም ትንቢታችሁ ታውቃላችሁ? ይኸውላችሁ፣ በአንጾኪያ የነበረችው የመጀመሪያዊቱ ቤተክርስቲያን ውስጥ የነበሩ መምህራንና ነቢያት life style ኣቸው ጾም ጸሎት ነው፣ አምልኮ ነው፣ ምስጋና ነው። ዝም ብሎ ጌታን እየጾሙ፣ እያመሰገኑ፣ እያመለኩ ሳለ መጣ የእግዚአብሔር ድምፅ፣ ለዩልኝ የሚል ድምፅ። ዛሬም somebody ን የእግዚአብሔር መንፈስ እንደዚህ pick ያደርጋል ከመሃላችን። ድንገት ነገርሽን ቷ አድርጎ እግዚአብሔር ያፈነዳዋል፣ ይቀይርሻል። በቃ በሚያውቁሽ ሁሉ ላይ የሚያነጋግር glory እግዚአብሔር ይጭልብሻል። የሚያነጋግር ክብር ይጭልብሃል። በቃ የምናውቀው ልጅ አይደለም ወይ ይሄ? እንዴ ይሄ እዛና እዛ ይል የነበረ አልነበረም ወይ? ምን ነካው የሚያስብል አንዳች ኃይል በላይ ላይ ይወድቃል። ይሄን ትንቢት ለማስፈጸምና አካል ለማልበስ ግን መጾም፣ ማምለክ፣ ከፊቱ አለመታጣት፣ በፊቱ መሆን ያስፈልጋል። ስለዚህ መንፈስ ቅዱስ እኔነት አለው፣ personality አለው ብለን ስናወራ የእግዚአብሔር ቅዱሳን ይናገራል የሚለው ማረጋገጫ በደንብ እኔነት እንዳለው ያስረዳናል። So ሲናገር ደግሞ የሚናገራቸው እየጾሙ፣ እየጸለዩ፣ እያመለኩ ለነበሩት ነው። በራሳችሁ ዓለም ውስጥ ትብትብ ብላችሁ፣ በራሳችሁ ፍላጎትና ፈቃድ ውስጥ የራሳችሁን ዛቢያ እየዞራችሁ ባላችሁበት ሁኔታ ሳይሆን ፊቱ ላይ ቆማችሁ ስትሉ ለዩልኝ ይባላል። ዛሬ እግዚአብሔር መንፈስ ይለየን። ካላችሁበት እንዲለያችሁ ትፈልጋላችሁ? ቀኝ እጃችሁን አንሱልኝ። ማዲያሴ ፕራላ ቦራዲ። ጌታ ሆይ፣ ቀኝ እጃቸው በተነሳ ወንዶች ሴቶች ሁሉ ላይ የሚለይ የእግዚአብሔር መንፈስ በላያቸው ላይ ይምጣ። አንተን እየተማርናለን ጌታ ሆይ፣ አንተን እየተማርናለን መንፈስ ቅዱስ። እንግዲያውስ መናገርህ እውነት ከሆነ ዛሬ በመለየት እንድትገልጥ እለምንሃለሁ። የጌታ ልጆች፣ መንፈስ ቅዱስ ራሱን ለሰዎች የሚያስተዋውቀው በመናገር ነው። ለይልኝ አላቸው። ለዩ አለ። ከዛ በኋላ ሁለቱን ለዩ፣ እጃቸውን ጭነው ጸልየው አሰናበቷቸው ይላል። ከዛ በኋላ አልተመለሱም። ይኸውልህ፣ ልክ እሱ ከሆነ የሚለይህ፣ እሱ ከሆነ የሚያወጣህ፣ መውረድ በማትችልበት ከፍታ ነው የሚለቅ። ሰዎች ካወጡ ነው መልሰህ የምትወርደው። ሰው ካወጣው ነው መልሰህ የምትደበቀው። ሰው ከከፈተልህ ነው መልሶ የሚዘጋብህ። ሰው ከሰጠ ነው መልሶ የሚወስድብህ። ሰው የሆነ ነገር ካደረገልህ ነው የሆነ ነገር መልሶ ሊል የሚችለው። እሱ ከአንተ ምንም credit አይፈልግም። እሱ ብቻ ዛሬ ማታ መጥቶ ይለያችሁ። በአንድ ሰው ላይ የእግዚአብሔር መንፈስ በኃይል ይምጣ። ከተማ የሚያሳርፍ ድምፅ፣ ትውልድ የሚያሳርፍ ድምፅ፣ አገር የሚያሳርፍ ድምፅ፣ ቤተሰብ የሚያሳርፍ ድምፅ፣ ማህበረሰብ የሚያሳርፍ ድምፅ ዛሬ በላያችሁ ላይ የተለቀቀ የሆነ፣ አዋኪ ድምፆች የተሰበሩ የሆኑ። አያችሁ የጌታ ልጆች፣ መንፈስ ቅዱስ ማንነት አለው ብለን ስንል ይናገራል። የሚናገረው ደግሞ እየጸለዩ፣ እየፈለጉ፣ እየጾሙ፣ ያንተ ያለ እያሉ ላሉ ይኸው እነሱ ለ mission ነው የሚለያቸው። ይሄ የተቸገረውን፣ የተጨነቀውን፣ የፈራውን አይናገርም እያልኳችሁ አይደለም። እሱንማ ይመጣና አይዞ ይለዋል። እሱንማ እንካ ይለዋል። እሱ በቃ ትንቢት ይሰጠዋል፣ መጽናናት ይሰጠዋል፣ በጎነት ይሰጠዋል፣ ፈውስ ይሰጠዋል። እንደሱ ከፈለጋችሁ ይሰጣችኋል። ባሽኑ ችግር የለም። ግን ለተለየ mission አትላኩ። አይ፣ ለተለየ mission የሚላኩ የተንቀለቀሉ ናቸው። በቃ የቸኮሉ፣ የናፈቁ፣ የተራቡ፣ የተጠሙ፣ ጠዋት ማታ እያመለኩ ላሉ፣ ፊቱን እየፈለጉ ላሉ ለነሱ special ድምፅ ይመጣል። አይ ለዩልኝ አለ እኮ ነው የሚለው። ዛሬ የጌታ መንፈስ ይህን ድምፅ ቤታችሁ ያስተጋባው። በሚገባችሁ ቋንቋ እግዚአብሔር ያውራችሁ። አምላክ ልጆች፣ መንፈስ ቅዱስ ያወራል ብለን ስናወራ ብሎ አይደለም፣ ይለያችኋል። Pick በማድረግ እያደረገ ለወግ ማዕረግ ያበቃል። ዛሬ ምናልባት ሲያትል አማኑኤል ሹርላይን ናዛሬን church አዳራሽ በአማኑኤል ህብረት ቤተክርስቲያን አጥር ግቢ ውስጥ ነው ያላችሁት። ምናልባት ነገ ትልቅ ካታንጋ ላይ ስቴዲየም ላይ ማት ሺህ ነጭ፣ ጥቁር፣ አበሻ ሰብስባችሁ ራሳችሁን የሆነ ብዙ ሺህ ህዝብ መሃል ልታገኙት እኮ ትችላላችሁ። የዛሬን አትዩት፣ ብቻ እርሱ ይበል። ቅድም ያልሽው አይደል? በቃ እሱ ይበል፣ እሱ ይናገር። አለ ካለ አለ ነው። ስለዚህ ጌታ የአምላካችን መንፈስ በዚህ እኔነት እንዳለው የምትረጋገጡት ሲያወራችሁ። እኔ በጣም አንዳንድ ጊዜ በጣም life ያው struggle አለውና በቃ ይጨንቀኛል እና ትግል ሲያደርገኝ አቅሜ ሲዝል በተቻለኝ መጠን ተስፋ መቁረጥ አልወድም። ድሮም ነው ማወራችሁ። እንኳን በጌታ ሆኜ በዓለምም ሆኜ ብዙ ተስፋ መቁረጥ አልወድም።
የመጨረሻ የሙት ሙቴን እታገላለሁ። ካቃተኝ ቢያንስ አለማቻሌን አላወራም፣ አላወራውም። ለምን ራሴን አሳምነዋለሁ? እንደዛ አሁን ርቦኝ እንደ ራበኝ አላወራም። እንደ ቸገረኝ ዋጥ አደርገዋለሁ። አንዳንዴ ደግሞ በቃ ልትሉ ትችላላችሁ። ይሁን በቃ ነፍስ ውጪ ነፍስ ግቢ አይነት ሲቃ ውስጥ ውስጣችሁ ይመጣል። ሰው ነን፣ እንፈተናለን። የሰው ህይወት በምድር ላይ ብርቱ ሰልፍ ነው ይላል። አንስድም እሱን፣ አንክደውም እሱን ካደው ምናምን የሚለውን ትምህርት አይደለም እያስተማርኩ ያለሁት። አለ እንደሱ አይነት challenge። ግን እንደዛ ቢሆንም መንፈስ ቅዱስ እናንተ ውስጥ እንዳለ እርግጠኛ ከሆናችሁ ይመጣና ሳታስቡት የከበባችሁ ነገር ላይ አቅም ይሆናችኋል። በቃ በልጣችሁ ተንሳፋችሁ ከችግሩ በላይ ሆናችሁ ታያላችሁ። አለ እኮ ችግሩ አለ፣ ቻሌንጁ አለ፣ ነገሩ አልተቀየረም። ግን እናንተ ከፍ ብላችኋል። ኢየሱስ ጌታ ነው። አይ እነዛ በብሉይ ኪዳን ላይ ያሉ 12 ሰዎች difference ኣቸው ምን እንደሆነ ታውቃላችሁ? አስሮቹ ያዩት ኤናቆች ነው። ልክ ነው። ኤናቅ ማለት በዛ ሰዓት የነ ጎልያድ ዘሮች ማለት ነው። በጣም ረጃጅሞች ናቸው፣ ሂውጅ ናቸው። በዛ ላይ ደግሞ ጦርነት ባህሪያቸው ነው። ሰሜን አካባቢ አሁን ያሉ፣ በእኛ ሀገር ቋንቋ ሰሜን አካባቢ ያሉ ሰዎች አሁን ለጦርነት በጣም easy ነው አይደል? በቃ ምንም ችግር የለባቸው። እዚህ ላይ የሆነ ቅል አስቀምጠው ለይቶ መምታት ይችላሉ ይላሉ። እኔ ላይ ሞክሩት እንጂ እኔ እንደሱ ሲሉ ሰምቻለሁ። ብዙ ሰዎች እዚህ ላይ የሆነች ነገር አስቀምጠው መምታት እንችላለን ይላሉ። እና it's okay ሊሆን ይችላል። እዚህ ጋር አሁን ያን የምጠቅስላችሁ ሰዎች life ኣቸው እንደሱ ነው። በጣም ኃይለኞች ናቸው። ልክ ነው። አስሮቹ ሁሉ ያዩት እውነት ነው። ካዩት ይልቅ ያላዩት ደግሞ ትልቅ ነው። ያዩት በጣም ኢምንት ነው። በዚህ የስጋ አይናቸው ነው ያዩት። ያላዩትስ አምላክን አላዩም፣ ኪዳንን አላዩም፣ መንፈስን አላዩም፣ የተጠሩበትን እውነት አላዩም። የት ሊያደርሳቸው እንደጠራቸው አላወቁም። ዛሬ ያሉበት የተከበቡበት የጎደለውን፣ የሞተውን፣ የተበላሸውን ነው እያዩ ያሉት። ከዚህ ሁኔታ የሚያወጣ አንድ የኪዳን አምላክ አለ የሚል ጮሆ አሜን ይለኛል። እነዚህ ሁለቱ ደግሞ no, no፣ ልክ ናቸው፣ ትልልቅ ናቸው። አዎ፣ ማርና ወተት ያፈሳል። አዎ፣ ግን የሚወደን አምላክ አለ። እስቲ አንድ ሰው ይጩና የሚወደኝ አምላክ አለ ይበል እስኪ አሉ። አየህ፣ ልክ አለን የሚወደን አምላክ። ስለዚህ እንችላለን፣ እንውጣ፣ እንውረስ። እነዛ አስሮቹ no አሉ። አየህ፣ ሲጀመር የአምላክ ቅዱሳን እምነት እውነትን አይክድም፣ አይደፈጥጥም፣ አይደፈጥጥም። እኔ አሁን የምታዩኝ እንደዚህ ቀጭን ሰው ነኝ አይደል? ወፍራም ነኝ በእምነት ብላችሁ ይሆናል እንዴ? አይሆንም። በቃ እኔ እኔ ነኝ። ወደፊት ልወፍር እችላለሁ ወይ? አዎ። ግን ማመን አያስፈልገኝም። እየመረጥኩ መብላት ነው ያለብኝ ለመወፈር። በቃ ይሄ ስራ ነው የሚፈልገው። እነዚህ ሰዎችም ጋር ያደረጉት ነገር ኤናቆች ናቸው፣ ኔፍሊሞች ናቸው፣ ረጃጅሞች ናቸው፣ ትላልቆች ናቸው። ብዙ capacity፣ አቅም፣ ችሎታ፣ ብቃት አላቸው። በዚህ ሁሉ አቅማቸውና ችሎታቸው ውስጥ ሁሉ ግን እነሱ ጋር የሌለ እኛ ጋር ያለ አለ። እነሱን የሚያንበረክክ አቅም እኛ ጋር አለ። እነሱን የሚያሸንፍ አቅም እኛ ጋር አለ። የተከበባችሁበትን ሁኔታ ሰንጥቆ የሚሰጥ የሚጥል መንፈስ እኛ ጋር አለ። እንችላለን ሲሉ ድንጋይ አነሱባቸው ይላል ሊወግሯቸው። የፈለገ ይውገሯችሁ እንጂ የአምላክ ልጆች ኪዳናችሁን አትጣሉ። ውስጣችሁ ያለውን እውነት አታርክሱ። ውስጣችሁ ያለውን መንፈስ አታጥፉ። ውስጣችሁ የሚነደውን ተስፋ፣ የሚቀጣጠለውን ነገር፣ እኔ እንጃ ምን ይሆን ነገ የሚሆነው በህይወቴ፣ ምን ይሆን ነገ የሚሆነው በ church፣ ምንም አይሆንም። Revival ነው የሚሆነው። ማነው የሚያምን ሰው ጮሆ አሜን የሚለኝ ሰው? በቃ revival ነው የሚሆነው። ለምን እውነቱን አልነግራችሁ? ከተስማማ ተስማማ፣ ካልተስማማ ደግሞ ቢያንስ ጥግ ይዘህ ቁጭ በል። ልባችንን ግን እንድታወርድ አልፈቅድም የማንንም ሰው። ኢየሱስ ጌታ ነው። ስለዚህ እነዛ 12ቱ ድንጋይ አንስቶ በቃ አልችልም ብሎ እሪ ሲሉ no, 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 no፣ ኢየሱስ ጌታ ነው። አይ ሁኔታውን በለጡት። መንፈስ ቅዱስን መስማት የሚጀምር ሰው ነው ሁኔታን መብለጥ የሚጀምር። መንፈስ ቅዱስን ስትሰሙ በሽታችሁን ማዳመጥ ትተዋላችሁ። የቤታችሁን ችግር፣ እንቆቅልሽ፣ ፈተና፣ የከተማችሁን፣ የማህበረሰቡን፣ የአገራችንን ሁኔታ። አይ አሁን ኢትዮጵያ ላይ መተንበይ ከባድ ነው አይደል? በዚህ ሰዓት ሁኔታውን ስታየው ምንም የሚያስተነብይ አይደለም። ግን ትንቢት ሁኔታን አይቶ አይደለም የሚመጣው። ትንቢት ሰማይን አይቶ ነው የሚመጣው። ሰማያዊው አጀንዳ ውስጥ የገባ ሰው፣ ሰማይ የከረመ ሰው መተንበይ ለሱ ቀላል። መሬት መሬት ካልክ ግን በቃ ምንም እንኳን ልተነብይ እኛንም ይዘህ ነው የምትጠፋው።
ሰማይን የሚያሸት ሰው ግን ሁልጊዜ የሚታየው ብርሃን ነው፣ ተስፋ ነው፣ ድል ነው። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ ይናገራል የሚለው ሐሳብ የአምላክ ልጆች ማንነቱን ነው የሚያስረዳችሁ። የሌለ አይናገርም፣ ያለ ነው የሚያወራው አይደል እንዴ? Personality ያለው ነው ማውራት የሚችለው። ስለዚህ መጀመሪያ ከመንፈስ ቅዱስ ከምትቀበሏቸው፣ መንፈስ ቅዱስ መጥቶ ከሚፈጥራቸው ግርግሮች ምናምን ከሱ ይልቅ እሱ ይበልጣል። እሱ ይበልጣል። እመኑኝ። ይኸውላችሁ እምነት ጸጋን ወደ ህይወት ያመጣል። እምነት character ደግሞ፣ ባህሪ ደግሞ፣ የተሰራ ማንነት ደግሞ የመጣን ጸጋ እቤታችሁ፣ እጃችሁ፣ ህይወታችሁ፣ ኑሯችሁ እንዲከርም፣ እንዲቆይ፣ እንዲሰነብት ያደርገዋል። ስለዚህ ማንም ሰው ለሚያምን ሁሉ በልሳን መጸለይ ይቻላል። ትንቢት መናገር ይቻላል። በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ። ነገ ላይ መናገር ትችላለህ። Depression መጥቶ ሊጨምቅ ሲል no ማለት ትችላለህ። የሆነ horror ነገር መጥቶ ሊጨብጥ ሲል no ብለህ ራስን ሰብረህ ማምለጥ ትችላለህ። የእግዚአብሔር ቃል ሕያው ስለሆነ ከሁኔታዎች ይልቅ ይሄ የእግዚአብሔር ቃል ይበልጣል። እኔ የእግዚአብሔርን ቃል አምናለሁ የሚል አንድ አማኝ በቃ ጸንቶ ይቆማል። ለዚህ ነው ቅድም አየህ ጎርፉ መጣ የሚለው። ይመጣል፣ ንፋስ ይመጣል፣ ጎርፍ ይመጣል። ያኔ መጥቶ ህይወትን touch ሲያደርገው ከተንገዳገድክለት ይዞ ይወድቃል። አወዳደቅም ታላቅ ነው የሚሆነው። በዙሪያ ያለውን ሁሉ ትፈጃለህ። እንደዛ እንዳትሆን ግን የሚመጣው ሁሉ ቷ አድርጎ እንዲመልስህ ከተፈለገ መቆም አለብህ። ለመቆም ደግሞ ወሳኙ ይሄን የእግዚአብሔርን ቃል መጠቅጠቅ ማለት ነው። በጣም ኑሐሚን ዛሬ አልመጣችም። ሮብ ዕለት እያጸለች Bible study ላይ ምን አለች? ጆንያ የሚቆመው በእህል ነው ትላለች። አባባሎች እያወራች ማለት ነው። እና ገረመችኝ። ጆንያ ታውቃላችሁ፣ ምንም ጥፍጥፍጥፍ አድርጋችሁ እኮ በፌስታል ልትይዙት የምትችሉት ጉዳይ ነው። ያ እጥፍጥፍ ተብሎ በፌስታል ሊያዝ የሚችል ጆንያ በ100 ኪሎ ልክ ቆሞ አንቺ አንተ መሸከም የማትችለው ሊሆን የሚችለው የተሞላው ነው። በፌስታል እኮ ይዘኸው የፈለክበት ልትሄድ የምትችለው ነው ጆንያ። እስቲ ሙላው። እንኳን በፌስታል ልትይዘው ሌላ አጋዥ ነው የምትፈልገው። ብቻህን አትሸከመውም። You see፣ የእግዚአብሔር ቃል እየተጠቀጠቃን እየተሞላን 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 በመጣን ቁጥር ዓለምም ሆነ ሰይጣን በእኛ ላይ እንደዚህ value አይኖራቸውም። የፈለገበት እየወሰደ የሚያላትምና የሚያጋጭህ ባዶ ስለሆንክ እኮ፣ ባዶ ስለሆንን ነው። እስቲ እንሞላ፣ እስቲ እንቁም። ያኔ ከቆምን ምንም ነገር አይጥለንም። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል ላይ የተመሰረቱ ሰዎች ሁልጊዜ በማንኛውም አይነት ሁኔታ ውስጥ ጸንተው ይቆማሉ። ሰማይ ሊያልፍ ይችላል አለ የኔ ጌታ። ምድር ሊያልፍ ይችላል። አንዲቷ ግን ነጥብ ከቃሌ ውስጥ አታልፍም። ይሄን አምላክ እኮ ነው የምታመልከው። ብቻ እግዚአብሔር እንደተናገረና እንዳለህ እርግጠኛ ሁን። ለዚህ ነው እዚህ ጋር አሁን ራእይ ምዕራፍ 2 ላይ የእግዚአብሔር ቃል ሲናገር መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ሁሉ ይስማ። አሁን መንፈስ እያለ ያለው ነገር አለ። ምንድን ነው እያለ ያለው? ድል ለነሳው፣ ድል እነሳለሁ የሚል ሰው ብቻ በደንብ አሜን ይበለኝ። ድል የምትነሱበት መንፈስ ዛሬ በላያችሁ ላይ ይምጣ። ስለዚህ መንፈስ ለአብያተ ክርስቲያናት የሚለው አሁን እያለ ያለው፣ እያወራ ያለው፣ እየተናገራችሁ ያለው በቃ እየመጣሁ ነው፣ ልመጣ ነው፣ ልሰራ ነው፣ ላደርግ ነው፣ ልጠቀምባችሁ ነው፣ ልከብርባችሁ ነው፣ ልገለጥባችሁ ነው። ግን መጀመሪያ እኔን ተረዱኝ፣ እኔን እወቁኝ፣ ማንነቴን ተረዱ እያለን ያለው። ማንነቱን የተረዳና ያወቀ ሰው ደግሞ የትኛውንም ነገር ሰንጥቆ ማለፍ ይችላል፣ በምንም አይያዝም። ስለዚህ ይሄን መንፈስ ነው የማስተናግደው ካላችሁ የእግዚአብሔር ቅዱሳን ሁልጊዜ ለመንፈስ ቅዱስ sensitive ሁኑ። ሁለት ነገሮች አሳይቻችኋለሁ ዛሬ እዚህ ጋር በቃ የቀሩትን ሌላ ጊዜ እናያለን። የመጀመሪያው መንፈስ ቅዱስ እኔነት አለው ብለን ስንል ራሱ ኢየሱስ ጌታችን በባህሪ የሚስተካከለው በማንነት ግን የሚለየው በስጋ የተገለጠው የእግዚአብሔር ልጅ እርሱ ብሎ ነግሮናል። ስለ መንፈስ ቅዱስ ጠቁሞናል። ጂ ያውና ብላችሁ እዛ ጋር ስላለ ነው። ጂ የሚባል ሰው እዛ ጋር ቁጭ ብሎ ስላየሁት ያውና ብዬ ከጠቆምኳችሁ እሱን ሄዳችሁ ነው communicate ማድረግ ያለ አለ ማለት ነው። የሆነ person እዛ ጋር የምታወሩት፣ የምትነኩት፣ የምትዳሰሱት person አለ እዛ ጋር። Just ጌታ ኢየሱስ ክርስቶስም እርሱ ብሎ ወደ መንፈስ ቅዱስ direct ሲያደርግ just ማንነት እንዳለው የሚመራቸው ሰዎች እንዲያውቁለት ይፈልጋል። ስለዚህ መጀመሪያ መንፈስ ቅዱስ እኔነት አለው ብላችሁ ስትሉ personality ውን፣ እርሱ የተባለ መሆኑን። እርሱን ደግሞ ምንድነው ያለው ኢየሱስ ክርስቶስ? ዓለም አያውቀውም፣ ዓለም አይረዳውም። ለምን? ስለማያየው፣ ስለማያስተውለው፣ ስለማይረዳው። እናንተስ? እናንተማ አዎ እናንተ ውስጥ ነው ያለው። እናንተማ ከእናንተ ጋር ነው ያለው። ስለዚህ everyday ትሰሙታላችሁ፣ ታውቁታላችሁ፣ ታዩታላችሁ። ስለዚህ ለእናንተ ስለ መንፈስ ቅዱስ ባወራላችሁ ይገባችኋል ነው concept ኡ፣ የአምላክ ልጆች። So እርሱ አለው ማለት አብሯችሁ ነው ያለው፣ እናንተ ውስጥ ነው ያለው። መንፈስ ቅዱስን አሁን ከሰማይ አይደለም የሚመጣው። ዛሬ መንፈስ ቅዱስ ሙላት ይሆናል ብላችሁ ከሆነ ቦታ መጥቶ አይደለም የሚሞላችሁ። ውስጣችሁ ያለው በእግዚአብሔር ቃል እውቀት እየተሞላችሁ ስትመጡ መውጣት ይጀምራል። አይደል? መጽሐፍ ቅዱስ ያለው ማንም የተጠማ ቢኖር ወደ እኔ ይምጣ። መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ምን ይላል? ይፈልቃል። ከሆድህ ነው የሚወጣው፣ ከአንተ ውስጥ ነው የሚወጣው። ከሌላ ቦታ መጥቶ አይገባብህም። አንዴ ጌታን ስታምን መጥቶ ገብቶብሃል። ያወቅከውን ያክል ግን አልተገለጠም። የገባህን ያህል ግን አልወጣም። የሚፈልገውን ያህል አልሰራም በህይወት ሊሆን ይችላል። የምታውቀውን ያህል አልተገለጠም ሊሆን ይችላል። እሱ ደግሞ እንድታውቀውና እንድትገለጠው ከዚህ የእግዚአብሔር ቃል እውነት ጋር ተጣበቅ። ይሄን የእግዚአብሔርን ቃል ሙላው፣ ተጠቅጠቅ፣ ያዘው። በደንብ የእግዚአብሔር ቃል እየተሞላና እየተጠቀጠቅ በመጣህ ቁጥር ነገሮች ከላይ ላይ እየተበነኑ እየተሰባበሩ ይሄዳሉ። እሱን እየገባና እያወቅ deep life ለእርሱ እየሰጠህ መምጣት ትጀምራለህ። ክብር ለአምላካችን ለእግዚአብሔር ይሁን። ሁለተኛው ደግሞ ይናገራል። እኔነቱን ለመረዳትና ለማወቅ እንደሚያወራ እርግጠኛ ሁኑ። እንኳን መንፈስ ቅዱስ ሰማይና ምድርን የፈጠረ ጌታ፣ በፍጥረታት ሁሉ ላይ ዋና የሆነ የበላይ አይደለም እርሱ፣ እኔ ያወራለሁ። እኔ የምባለው ደካማ ሰው ይኸው እያወራው እኮ ነው። አንቺ ታወሪያለሽ እኮ። ልጆቻችሁን ሰምታችሁ አታውቁም? ባሎቻችሁን፣ ሚስቶቻችሁን ሰምታችሁ አታውቁም? ጓደኞቻችሁን፣ ቤተሰቦቻችሁን፣ ወላጆቻችሁን ሰምታችሁ አታውቁም እንዴ? ሰው መሆናችሁን እኮ የምታውቁት ከ somebody ጋር መግባባት በመቻላችን ነው እንጂ ሰው ባንሆን እኮ ጫካ ነበር የምንኖረው። ልክ ናቡከደነፆርን ትዝ አይላችሁም? ከሰውነት ተርታ ሲያወጣው አምላክ ጫካ ከተተው። በቃ አንተ መኖሪያ ጫካ ነው። ጥፍር አወጣለት፣ ጸጉር አበቀለለት፣ ሌላ ባህሪው ተቀየረ፣ አእምሮ ተለወጠ። ከዛ በኋላ ነው እንደገና ዘመን ሲጨርስ አእምሮ የተመለሰለት። የጌታ ቅዱሳን እምለው ከገባችሁ መንፈስ ቅዱስ ይናገራል ብቻ የሚል ሀሳብ ሳይሆን ላወራችሁ የምፈልገው መስማት መጀመር አለብን። መስማት ስትጀምሩ ምን ሰዓት ላይ ህይወታችሁ በምን አቅጣጫ በምን ጉዳይ outshine እንደሚያደርግ ጥቆማ ይሰጣችኋል። ለዚህ ነው መንፈስ ለአብያተ ክርስቲያናት የሚለውን፣ you see፣ የሚለውን በሉ እስኪ፣ የሚለውን በሉ እስኪ፣ አለ እያለ ያለው፣ አለ እየተባለ ያለው መንፈሳዊ ዓለም ላይ ተውት፣ ይሄኛውን ዓለም ተውት፣ በዙሪያችሁ የከበባችሁን ተው፣ እሱን ውጡ፣ ከማንኛውም ከበባ ውስጥ መንፈስ የሚለውን አዳምጡ። መንፈስ የሚለውን ደግሞ ካዳመጣችሁ ድል ለነሳው። አየህ፣ አሁን fight እያደረክ ያለው የሆነ system አለ፣ የሆነ ነገር አለ። ቤት ላይ፣ ህይወት ላይ፣ ኑሮ ላይ፣ ጤና ላይ፣ አገልግሎት ላይ፣ ዘመን ላይ፣ ምድሪቱ ላይ፣ የምትኖርበት society ላይ በጣም fight የምታደርገው የምትፋለመው ነገር ሊኖር ይችላል። እሱን ግን ጥሰህ ለመውጣት የሚለውን ስማ ወንድሜ፣ የሚለውን ስማ። የተዘጋጀ እየተቀጠፈ የሚሰጥ በእግዚአብሔር ገነት ውስጥ ያለ የህይወት አክሊል አለ። ከዚህ የህይወት አክሊል ሊያጎድል የሚችል የትኛውም አታካች መንፈስ ይሰበር አሁን። የተመታ ይሁን ብለጡኝና አሜን በሉ። የተሰባበረ የሆነ ይሁን። ከህይወት አክሊል የሚያጎድል የትኛውም አሰማም የተመታ ይሁን። ከአገልግሎት የሚያስቆም፣ ከጥሪ የሚያስቆም፣ ከጸሎት የሚያስቆም፣ ከንባብ፣ ከጥናት፣ ከ Bible study፣ ከጾም፣ ከጸሎት የሚያወጣ አታካች መንፈስ የተሰበረ የሆነ መንፈስ የሚለውን ከሰማ ድል ለሚነሳ የተዘጋጀ ህይወት አለ። እሱ ህይወት ዛሬ ህይወታችሁ ላይ የተገጠመ ይሁን። ሁላችን በእግሮቻችን ቆመን እንጸልያለን። ሃሌሉያ። ኤላሎ ሴክራዲና ማንዳ።